ሴት ናት። ቪዛ አሰራላችኋለሁ ብላ ተቀብላ 5,000 ብር ተቀብላ፣ 5,000 ድርሃም ማለት ነው። 5,000 ድርሃም ተቀብላ እነሱ ያሉት ሌላ ከተማ ነው። በጣም ይርቃል። የ2 ሰዓት ቢያንስ በመኪና የ2 ሰዓት ምናምን መንገድ ነው። እና ልጅቷ በዛው ጠፍታለች። ሊፈልጓት መጡ። ስልክ አታነሳ ምናምን። ከዛ ሊፈልጓት መጡ። እኔ ደግሞ አጋጣሚ ወጥቼ ነበር። ልጆቹ ወጥቼ እኔን የሚያውቁ በቲክቶክ ነው።
ሸተተ። በነገራችን ላይ ቅኔ ጀምሬያለሁ። ቅኔ እየተማርኩ ነው።
መንሱር ወንድምህን
አዎ፣ ስልክ ገብቶብሽ እሺ፣ አስገባሻለሁ በልሽ።
ከዛ ሊፈልጓት መጡ። ሊፈልጓት ሲመጡ እኔን ያገኙኝ አጋጣሚ እነሱ በቲክቶክ ነው የሚያውቁኝ፣ በቲክቶክ ነው የሚያውቁኝ። ከዛ እባክህን ከዛ እናደንቃለን በጣም ነው የምንወድህ ምናምን እና የሆነ ነገር ልንፈልግ መተን ነው ምናምን አሉኝ። ከዛ እስኪ እኔ ፎቶዋን ለጥፈህ ስራልን ምናምን ሲሉኝ አይ እኔ እንደዛ አላደርግም ስልኳን ስጡኝና ልደውልላት ምናምን አልኳቸው። ከዛ ደወልኩላት። እኔም አጋጣሚ እሷም ታውቀኛለች መሰለኝ በሚዲያ። እኔ ሰለሞን እባላለሁ። ምናልባት ካወቅሽኝ በቲክቶክ ቲክቶክ ነው የምጠቀመው እና የሆኑ ልጆች እዚህ አንቺን ሊፈልጉ መጥተው ነው እና እንደዚህ እንደዚህ ሆነው በቃ በፀሐይ በጣም እየተሰቃዩ ነው። ምንድን ነው የተፈጠረ ችግር በቪዛው በኩል ምናምን ስላት፣ አይ እነሱ እኮ ቀንም ሌሊትም ምናምን ምናምን እየጨቀጨቁኝ ነው እንጂ እኔ አይ አውቃለሁ አንተን እና እየጨቀጨቁኝ ነው እንጂ እኔ ስለ ቪዛቸው ነው ወጥቼ እኔም ፀሐይ ውስጥ ነው ያለው እና ምንም ችግር የለውም አሁን አስተካክላለሁ ምናምን ብላ ይስተካከላል እና ስለጨቀጨቁኝ ነው block ያረኳቸው ምናምን ነገር አለች። ከዛ እሺ በቃ እንደዋወላለን ብዬ እንትን አልኩ። ልጅቷ ቀጥታ ቪዛው አልተቻለም ብላ ብር ነው የመለሰችላቸው። የሚገርም ነገር ማለት ነው። እኔም አሁን አጥብቄ ለመስራት በምችለው ቪዲዮም በቪዲዮም በምንም በማስጠንቀቂያም እንትን ብሎ በቃ ለሚያምኑ ሰው መሆን አለበት። በቃ ለፍተው ቤተሰቦቻቸውን ለመርዳት እስከወጡ ድረስ ለምን ሰው ይበላቸዋል? የእኛ ሰው ደግሞ አትብሉ ብለህ ልትከለክላቸው አትችልም። ልምዳቸው አድርገውታል። የሚሰጥ ሰው ካልተጠነቀቀ የሚቀበል ሰው ለመቀበል ወደኋላ አይልም። ልምዱ ነው፣ ስራቸው ነው። በቃ በዚህ ነው መተዳደሪያ። እዚህ ሀገር በሰው ብር መተዳደሪያ የሆነ ሰው ህዝብ ቀላል እንዳይመስል ብዙ ህዝብ ነው ዝም ብሎ እዚህ በቃ ቁጭ ብሎ በሰው ብር ብቻ የሚተዳደር።